ሰላም የተወደዳችሁ ቤተሰቦቻችን፣ ፈታዴሊ የሰዓቱን ትኩስ ሀገራዊ መረጃዎች ልታስቃኛችሁ ይችን መሰናዶ ይዛ ቀርባለች። በዚች የመረጃ መሰናዷችን ሁላችንም ኢትዮጵያውያን በያለንበት ሆነን የምንሳተፍበትን ሀገራዊ ጥሪ ይዘንላችሁ ቀርበናል። በሀገር አቀፍ ደረጃ ወደ ተባበሩት መንግስታት ድርጅት የሚቀርብ የፊርማ ማሰባሰብ ተጀምሯል። በሌላኛው ትኩስ ሀገራዊ መረጃችን ደግሞ ህወሓት ያቀረበው ምርጫ የማካሄድ ጥያቄ ውድቅ መሆኑን እናገኛለን። ቀጥለን ሁለቱንም በዝርዝር እናቀርባለን። አብራችሁን ቆዩ። Like ና comment በማድረግም ድጋፋችሁን ልታሳውቁን ትችላላችሁ እያልን ወደ መጀመሪያው መረጃ አለፍን። ለህዳሴው ግድብ ታላቅ የፊርማ ማሰባሰብ በኢትዮጵያውያን ሲጀመር ሱዳንም ለተባበሩት መንግስታት ድርጅት ደብዳቤ አስገባለሁ አለች። ግብፅን በዓለም አቀፍ ተቋማት በኩል ለመፍጠር እየሞከረች ያለችውን ተጽዕኖ ለመከላከልና ኢትዮጵያውያን በአባይ ወንዝ የመጠቀም መብታችን እንዲከበር ለተባበሩት መንግስታት ድርጅት ፊርማ ማሰባሰብ በኢትዮጵያውያን ተጀምሯል። ይህንን የፊርማ ማሰባሰቢያ ጠቅላይ ሚኒስትር ዶክተር አብይ አህመድና ዶክተር ኢንጂነር ስለሺ በቀለም ጭምር እንደሚሳተፉበት ይጠበቃል። ይህ በከፍተኛ ፍጥነት በርካታ ኢትዮጵያውያን እየተሳተፉበት የሚገኘው የፊርማ ማሰባሰቢያ የኢትዮጵያን የሰው ዘር መገኛነት በታሪክ በማንም ሀገር ቅኝ ግዛት ስር አለመውደቅ እንዲሁም ከነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ ለበርካታ ህዝቦች መጠጊያ በመሆን በሯን የከፈተች ሀገር መሆኗንና ሌሎችንም ለሀገራችን በዓለም ልዩ ቦታ የሚያሰጧትን ታሪካዊ ሁነቶች በመዘርዘር የሚጀምር ሲሆን፣ በመቀጠልም የአባይ ወንዝን በተመለከተ ግብጽ የሙጥኝ ያለችውንና ኢትዮጵያን ስላላሳተፈው የቅኝ ግዛት ውል እንዲሁም ግብጽ በቅርቡ ማንንም የተፋሰስ ሀገር ሳታማክር ለ3 ሚሊዮን ዜጎቿ መኖሪያ ለማዘጋጀት ስለማሰቧ፣ ኢትዮጵያ በሌላ በኩል 86% ከምታበረክትለት ወንዝ ተጠቃሚ ሳትሆን ስለመኖሯ ያስረዳል። በመጨረሻም ዓለም አቀፉ ማህበረሰብ እንዲገነዘብልን የምንፈልጋቸው በማለት እነዚህን አራት ነጥቦች አስቀምጧል። አንደኛ፣ ኢትዮጵያ የናይል ወንዝ መነሻ ማህፀን እንደመሆኗ ይህንን ሀብታችንን የማንንም ፍቃድ መጠየቅ ሳይኖርብን ለማልማት ከፍተኛ ቁርጠኝነት አለን። በመሆኑም የታላቁን ህዳሴ ግድብ መጠናቀቅ በጉጉት የምንጠብቀው ሲሆን ማንኛውንም የሚጠበቅብንን መስዋዕትነት ለመክፈልም ዝግጁ ነን። ሁለተኛ፣ ይህንን የተሰጠንን ሀብት ጥቅም ላይ ለማዋል በምናደርገው ጉዞም ሀገራችን በማንኛውም የተፋሰሱ ሀገራት ላይ ጉልህ ጉዳት የማድረግ ዓላማ ኖሯት አያውቅም። ሶስተኛ፣ እኛ የዚህ ጉዳይ ባለቤት የሆንን የኢትዮጵያ ምሁራን ቡድን ኢትዮጵያ በናይል ወንዝ ላይ የምታነሳው የፍትሃዊ ተጠቃሚነት ጥያቄ የዘመናችን ጸረ ቅኝ ግዛት አዋጅ እንደሆነ ለዓለም ማህበረሰብ ለማሳወቅ እንወዳለን። ስለዚህ በአዲስ መልክ የመጣውን የቅኝ አገዛዝ ታክቲክ በፍጹም የምንቀበል አይሆንም። ያ ጊዜ በቀደምት አባቶቻችን ደም አብቅቶለታል። አራተኛ፣ እኛ ኢትዮጵያውያን ለግብፃውያን ወንድሞቻችንና እህቶቻችን የወንድማማችነት ጥሪ ለማቅረብና ነገሩን አጥርቶ በማየት ፍትሃዊና ምክንያታዊ የሆነ የሀብት ተጠቃሚነት እንዲሁም ከማስፈራራት ይልቅ ወደ ሰለጠነ ውይይት እንድንመጣ ለመጠየቅ እንወዳለን። ሁላችንም ይህንን ፊርማ በመፈረም የኢትዮጵያ ድምፅ ጎልቶ ይሰማ ዘንድ የበኩላችንን እንድናበረክት እያስታወስናችሁ ወደ ቀጣዩ ተያያዥ መረጃችን ስናልፍ ደግሞ ሱዳን በግድቡ ድርድር ዙሪያ ያላትን አቋም ለተባበሩት መንግስታት የጸጥታው ምክር ቤት በደብዳቤ ልጽፍ ነው ማለቷ እናገኛለን። የሱዳን መስኖና ውሃ ሀብት ሚኒስትር ፕሮፌሰር ያሲር አባስ ለጋዜጠኞች በሰጡት መግለጫ ሱዳን በግድቡ ዙሪያ ያላትን አቋም የሚገልጽ ደብዳቤ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ልትጽፍ መሆኑን አስታውቋል። ኢትዮጵያ፣ ሱዳንና ግብጽ ሰኔ 2 በተጀመረው የግድቡ ድርድር በቴክኒክ ጉዳዮች ሲስማሙ በሕግ ጉዳዮች ላይ ከስምምነት ባለመድረሳቸው ድርድሩ በድጋሚ ሊቋረጥ ችሏል። ፕሮፌሰር ያሲር አባስ ውይይቱ እንዲቀጥል ኢትዮጵያ ጥሪ አድርጋልን ነበር። ነገር ግን የሱዳን መንግስት ደግሞ ወደ ውይይቱ ለመመለስ ኢትዮጵያ፣ ሱዳንና ግብጽ ፖለቲካዊ መፍትሄ ከሰጡበት በኋላ መሆን አለበት የሚል አቋም እንዳለው ገልጿል። ሚኒስትሩ እንዳሉት በኢትዮጵያ ተቃውሞ ባለፈው የካቲት ወር በዋሽንግተን ዲሲ ሲካሄድ የነበረው የሶስትዮሽ ድርድር በኋላ በሱዳን አነሳሽነት መጀመሩን ጠቅሰዋል። ሱዳን ያቀረበችውን ረቂቅ የስምምነት ሰነድ ለሶስቱም ሀገራት ለመስማማት የሚያስችል መርህ ይሆናቸዋል። በተለይ በአብዛኛው የቴክኒክ ጉዳዮች ላይ ሶስቱም ሀገራት ተስማምተዋል ብለዋል ሚኒስትሩ። ሚኒስትሩ የግድቡ ሙሌት መጀመር ያለበት ስምምነት ከተደረሰ በኋላ ነው፣ ምክንያቱም የሱዳን ግድቦች ደህንነት በህዳሴው ግድብ ደህንነት ላይ የተመሰረተ ስለሆነ ብለዋል። ሚኒስትሩ ልዩነት የፈጠሩትን ሶስት የህግ ጉዳዮችም ለይተው አስቀምጠዋል። እንደ ሚኒስትሩ ከሆነ ልዩነት የተፈጠረባቸው ነጥቦች የምንደርስበት ስምምነት ገዢ መሆን አለበት፣ ገዢ ህግ ሆኖ ውሃ ክፍፍል ላይ መሆን የለበትም፣ ወይም በሙሌትና ኦፕሬሽን ላይ ብቻ መሆን አለበት የሚሉት ናቸው። ከዚህ በተጨማሪም ሶስቱ ሀገራት በግጭት አፈታት ዘዴ ላይም አለመስማማታቸውን ሚኒስትሩ ገልጸዋል።
ግብጽ በቅርቡ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጻፈችው ደብዳቤ ግድቡ ለዓለም አቀፍ ሰላምና ጸጥታ መደፍረስ ምክንያት እንዳይሆን የተባበሩት መንግስታት ድርጅት ጣልቃ መግባት እንደሚያስፈልገው ገልጻ ነበር። የኢትዮጵያ ውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ግብጽ በሐሰት በህዳሴው ግድብ ለዓለም አቀፍ ሰላምና ደህንነት ስጋት ነው በማለት ለጸጥታው ምክር ቤት የላከችው ደብዳቤ ትክክል አይደለም የሚል ይዘት ያለው ደብዳቤ ለምክር ቤቱ አስገብተዋል። ከግድቡ ጋር በተያያዘ የሰላምና ጸጥታ መደፍረስ ቢያጋጥም በዛቻና በጠባጫሪ በሆነ ተግባር የተጠመደችው ግብጽ ኃላፊነቱን የምትወስድ እንደምትሆንም ሚኒስትር ገዱ አንዳርጋቸው ለተባበሩት መንግስታት ድርጅት በጻፉት ደብዳቤ ገልጸዋል። ኢትዮጵያ በተደጋጋሚ ግድቡ ለልማት የሚውል ፕሮጀክት መሆኑንና በታችኞቹ የተፋሰሱ ሀገራት ላይ የጎላ ጉዳት እንደማያደርስ እየገለጸች ሲሆን፣ በአንጻሩ ግብጽ ከናይል የምታገኘው የውሃ መጠን ይቀንስብኛል በማለት ቅሬታ ስታሰማ ቆይታለች። ግብጽና ኢትዮጵያ ከፍተኛ ቅራኔ ውስጥ የገቡ ሲሆን፣ ሱዳን በአንጻሩ መሃል ላይ ለመሆን እየሞከረች ትገኛለች። ኢትዮጵያ በድርድሩ ስምምነት ላይ ተደረሰም አልተደረሰ በመጪው ሐምሌ ወር የግድቡን የመጀመሪያ የውሃ ሙሌት ከመጀመር እቅዷ ፈቅ እንደማትል እየገለጸች ነው። የኢትዮጵያን የውሃ ሙሌት እቅድ ግብጽና ሱዳን አይቀበሉትም። ስምምነት ላይ ሳይደረስ የውሃ ሙሌት እቅድን አንቀበልም ብለዋል። ወደ ሁለተኛው መረጃችን ስናልፍ ትግራይ ክልል አደርጋለሁ ያለውን ምርጫ ብሔራዊ ምርጫ ቦርድ ውድቅ አድርጎታል። የትግራይ ክልል ምክር ቤት የክልል ምክር ቤት ምርጫ እንዲፈጸምለት ለቦርዱ ያቀረበውን ጥያቄ አስመልክቶ የኢትዮጵያ ብሔራዊ ምርጫ ቦርድ የሚከተለውን መግለጫ ሰጥቷል። የትግራይ ክልል ምክር ቤት ኮቪድ-19ን እየተከላከለ ስድስተኛውን ዙር ምርጫ ለማካሄድ የወሰነ በመሆኑ የኢፌዴሪ ሕገ መንግስት በሚያዘው መሰረት ቦርዱ ውሳኔውን ተቀብሎ ምርጫውን እንዲያስፈጽም፣ ምርጫውን ለማካሄድ የሚያስፈልግ የሰው ኃይልና ሎጂስቲክስ ዝግጅት እንዲያደርግና ውሳኔውን ለምክር ቤቱ እንዲያሳውቀን ሲል ጥያቄ አቅርቧል። በመላ አገሪቱ በፌዴራልም ሆነ በክልሎች የሚደረጉ ምርጫዎችን የማስፈጸም ስልጣን የኢትዮጵያ ብሔራዊ ምርጫ ቦርድ መሆኑ በኢፌዴሪ ሕገ መንግስት አንቀጽ 102(1) ላይ ተደንግጓል። ሕገ መንግስቱን መሰረት አድርጎ የቦርዱን ስልጣንና ኃላፊነት የወሰነው የብሔራዊ ምርጫ ቦርድ ማቋቋሚያ አዋጅ ቁጥር 1133/2011 በአንቀጽ 7.1 ይህ የቦርዱ ስልጣን በሀገሪቱ ውስጥ የሚፈጸሙ ምርጫዎችና ህዝበ ውሳኔዎችን በሙሉ እንደሚሸፍን በተብራራ ሁኔታ ገልጾታል። በተጨማሪም የቦርዱን የሥራ ኃላፊነቶች በተለያየ ሁኔታ በዝርዝር በሚገዙት ሕጎች ማለትም በአዋጅ ቁጥር 1133/2011 እና በአዋጅ ቁጥር 1162/2011 እንደተደነገገው በማንኛውም የምርጫ ዑደት የሚፈጸሙ ዋና ዋና ክንዋኔዎች ማለትም የምርጫ ጊዜ ሰሌዳን ማውጣት፣ ለምርጫ የሚወዳደሩ የፖለቲካ ፓርቲዎችን መመዝገብ፣ መቆጣጠርና ማስተዳደር፣ የምርጫ አስፈጻሚዎችን መልምሎ ማሰማራት፣ ጣቢያዎችን ማቋቋም፣ ምርጫውን ከተጽዕኖ ነፃና ፍትሐዊ በሆነ መልኩ ማስፈጸም፣ በመጨረሻም የውድድሩን ውጤት አረጋግጦ ለሕዝብ ይፋ ማድረግና የመሳሰሉት ከማንኛውም የመንግስት ተቋም በተለየ ለቦርዱ የተሰጠና ከማንም አካል ጋር የማይጋራው ሕጋዊ ስልጣኑ ነው። ብሔራዊ ምርጫ ቦርድ ምርጫን ለማስፈጸም የሚያስፈልጉ እንቅስቃሴዎችን በማከናወን ላይ ያለ በዓለም አቀፍ ደረጃ የተከሰተው የኮቪድ-19 ወረርሽኝ በሀገራችንም በመከሰቱ ምርጫውን ለማስፈጸም ሲያካሂዳቸው የነበሩ ስራዎች እንደተስተጓጎሉ ይታወቃል። ወረርሽኙ በኢትዮጵያ መከሰቱ እንደተረጋገጠ ሁናቴውን መገምገም አስፈላጊ ሆኖ በመገኘቱ ቦርዱ ከሚመለከታቸው ባለድርሻ አካላት ጋር ምክክር ካደረገ በኋላ ስድስተኛውን ሀገራዊ ጠቅላላ ምርጫ ቀደም ሲል ቦርዱ ባወጣው የምርጫ የጊዜ ሰሌዳ መሰረት ማካሄድ የማይቻል መሆኑን ወስኖ ይህንን ውሳኔ ለሕዝብ ተወካዮች ምክር ቤት አቅርቧል። ምክር ቤቱም የቀረበለትን የቦርዱን ውሳኔ ተቀብሎ የሕገ መንግስት ትርጉም እንዲሰጥበት መወሰኑ ይታወሳል። የፌዴሬሽን ምክር ቤት ሰኔ 3 ቀን 2012 ዓ.ም በሰጠው ውሳኔ ምርጫውን የኮቪድ-19 ወረርሽኝ የሕዝብ ጤና ስጋት ሆኖ ባለበት ሁኔታ ማካሄድ የማይቻል በመሆኑ የፌዴራልና ክልል ምክር ቤቶች የስልጣን ዘመን እንዲቀጥል እንዲሁም አጠቃላይ ምርጫው ስልጣን ያላቸው አካላት ወረርሽኙ የሕዝብ ጤና ስጋት አለመሆኑን ካረጋገጡበት ጀምሮ ከ9 ወር እስከ 1 ዓመት ባለው ጊዜ እንዲካሄድ ወስኗል። ስለሆነም አንደኛ፣ ስድስተኛው ሀገራዊ ጠቅላላ ምርጫ የሚካሄድበት ጊዜ እንዲራዘም ምክንያት የሆነው የኮቪድ-19 ወረርሽኝ ሁኔታ እንደገና ተገምግሞ ምርጫ ማካሄድ የሚያስችል ሁኔታ መፈጠሩ እስኪረጋገጥ ድረስ የኢትዮጵያ ብሔራዊ ምርጫ ቦርድ በየትኛውም የሀገሪቱ ክልል ምርጫ አያካሂድም። ሁለተኛ፣ በተጨማሪም ከላይ እንደተገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎችን መመዝገብ፣ መቆጣጠርና ማስተዳደር፣ የምርጫ ጊዜ ሰሌዳን ማውጣት፣ ምርጫውን ከተጽዕኖ ነፃና ፍትሐዊ በሆነ መልኩ ማስፈጸም ስልጣን ያለው ብቸኛ ተቋም ነው። በኢትዮጵያ ውስጥ የምርጫ የጊዜ ሰሌዳን አፈጻጸምንም ሆነ ተያያዥ ሁኔታን የሚወስነውም ቦርዱ ብቻ ነው።
በመሆኑም የትግራይ ክልል ምክር ቤት በክልል ውስጥ ስድስተኛውን ዙር የክልል ምክር ቤት ምርጫ እንዲካሄድ ውሳኔ ለመስጠት እንዲሁም ቦርዱ ይህንን ውሳኔ ተቀብሎ ሊያስፈጽም ይገባል የሚልበት ሕጋዊ መሰረት የለውም። በመሆኑም ቦርዱ ከላይ በተዘረዘሩት ምክንያቶች የትግራይ ክልል ምክር ቤት የክልል ምክር ቤት ምርጫን አስመልክቶ የሰጠውን ውሳኔ እንዲያውቅለትም ሆነ ምርጫ እንዲያስፈጽምለት የቀረበውን ጥያቄ ያልተቀበለው መሆኑን፣ የተጠየቀውን የሰው ኃይል፣ የሎጂስቲክስና የቁሳቁስ አቅርቦት የሚሰጥበት የሕግ አግባብ አለመኖሩን ያሳውቃል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።